የሩሲያ የነዳጅ ቧንቧዎች ቁለፋ አንድ ብሏል። በሁለት የኔቶ አባል ሀገራት ላይ የዘጋቸው የነዳጅ ግብይት በእነርሱ ብቻ የሚቆም አይመስልም። ይልቁንም በቀጣይ በጥቁር መዝገቦቿ ዝርዝር ውስጥ የገቡ የአውሮፓ ሀገራትንም የሚያስከትል እንጂ። የትላንቱ የነዳጅ ግብይት እገዳ በዚህ እንደማይቆም የተነበዩ ሰዎች ደግሞ ሩሲያ ከኔቶና የአውሮፓ አባል ሀገራት ጋር ካላት ሰፊ የንግድ ግንኙነት አኳያ በቀጣይ ምን ሊከተል ይችላል በሚል ይጠይቃሉ። በባለፈው ዓመት በሁለቱ ወገኖች መካከል የተደረገው ግብይት 282.2 ቢሊዮን ዶላር ገደማ ነው። ከዚህ ውስጥ የአውሮፓ ህብረት ከሩሲያ 188 ቢሊዮን ዶላር ግምት ያላቸው ምርቶችን በማስገባት ቀዳሚው ሲሆን፣ ሩሲያ በበኩሏ ከህብረቱ 94 ቢሊዮን ዶላር ዋጋ የሚያወጣ ግብይት ፈጽማለች። ሩሲያ ከአሜሪካ፣ ቻይናና ስዊዘርላንድ ቀጥሎ አራተኛዋ የ27ቱ ሀገራት ቁልፍ የንግድ አጋር መሆኗ የሚሰመርበት። ሞስኮና ህብረቱ ያላቸው የንግድ ግንኙነት ሰፋ ብሎ የነዳጅ ሀብት ላይ ተንጠለጠለ ይምሰል እንጂ ሀገራቱ ከምግብ ሸቀጦች እስከ ግንባታ ግብዓቶች አቅርቦት፣ ማዕድናትና የቴክኖሎጂ ቁሶችንም በማቅረብ ከፍተኛ ገበያን መቆጣጠር የቻሉ ናቸው። ከጦርነቱ ጅማሬ በኋላ በሚከተሉት አካሄድ አቅርቦቱን በሌላ ለመተካት ቢታትሩም እንዳሰቡት ቀላል አልሆነም። የህብረቱ የነዳጅ ተቀማጭ 32% ላይ ይገኛል። ይህ መጠን ይደርሳል ከተባለው ተቀማጭ በ80% ያነሰ ነው። መጋቢት ላይ የአውሮፓ ህብረት ከሩሲያ የሚያስገባውን ነዳጅ በ66% ቀንሳለሁ ቢልም ሊሳካለት አልቻለም። ይህን ፍራቻ ጣሊያን ከግብፅና አልጄሪያ ጋር ውል ስትገባ፣ ጀርመን በበኩሏ የገበያ ፍለጋዎች ላይ ተጠምዳለች። ወዳጅ ላልሆኑኝ ሀገራት ነዳጄን በሩብል እሸጣለሁ ባስ ሲልም የንግድ ግንኙነቴን አቋርጣለሁ ዛቻ ያስፈራቸው 10 የአውሮፓ የነዳጅ አቅራቢ ድርጅቶች ከሩሲያ ጋር በሩብል ለመገበያየት ውሳኔ ላይ መድረሳቸውም ተሰምቷል። ቢቢሲ ላይ በጄክ ሆርተን የተጻፈውን ጽሑፍ እዚህ ላይ ማያያዝ ይበጃል። በኃይል እጥረትና በምግብ ዋጋ ማሻቀብ እየታመሰ ያለው ዓለም አቀፍ ገበያ ላይ ሰፊ ድርሻ ያላቸው እንዲሁም ከለመዱት የኢኮኖሚ ግስጋሴ ሸርተት እያሉ የሚገኙት ምዕራባውያንን ለመከፋፈል ፑቲን ጥሩ መላ የዘየዱ ይመስላሉ ይላል። በእርግጥ ይህ ውሳኔ ለሞስኮ ሰዎችም ቀላል እንደማይሆን አክሎ ይገልጻል። ከመቼውም ጊዜ በበለጠ ከአሜሪካና አጋሮቿ ጋር ፍጥጫ ላይ የሚገኙት ፑቲን የመጨረሻ ካርዳቸውን እየሳቡ ነውም ይላል። እርሱ ባይሆን ኑሮ አሁን እየወሰዱት የሚገኘው እርምጃ ሀገሪቱ በጦርነቱ እየደረሰባት ካለው ጫና ጋር ሲታከል ኢኮኖሚያዊ ተጽዕኖው ቀላል እንደማይሆን ሳይገነዘቡት ቀርቶ አይደለም ሲል ያስቀምጣል። ይሁንና የኒውክሌር መሳሪያን ለመጠቀም በአማራጫቸው ውስጥ ያስገቡ መሪ ከነዳጅ ቧንቧ መዝጋት ያለፈ ነገርንም ሊከተሉ እንደሚችሉ ይተነብያል። እንደ ብሉምበርግ ዘገባ ከሆነ ሩሲያና ዩክሬን ለዓለም ከሚያቀርቡት ሰፋ ያለ የስንዴ ምርት አቅርቦት ባለፈ ሞስኮ ብቻዋን ከአውሮፓ ህብረት አባል ሀገራት ጋር ባላት ግንኙነት ብረት፣ ኮባልት፣ ኒኬል፣ አልሙኒየምና ኮፐርን የመሳሰሉ ከ2.5 ቢሊዮን እስከ 5.4 ቢሊዮን የሚያወጡ ምርቶችን በባለፈው ዓመት ብቻ ወደ ሀገራቱ ልካለች። ማዳበሪያ፣ የማዳበሪያ ኬሚካል፣ የድንጋይ ከሰል፣ የምግብ ዘይት ግብዓቶችና ሌሎችም በሰፊው ለገበያ ከምታቀርባቸው ምርቶቿ መካከል ናቸው። ታዲያ በምዕራባውያን የማዕቀብ ጫናና ዩክሬንን እስከ አፍንጫዋ ማስታጠቅ የተሰላቹት ፑቲን ከነዳጅ ተሻግረው በትንሹ ብረትና ማዳበሪያን የመሳሰሉ አቅርቦቶች ላይ እገዳን ቢያሳልፉ አሁናዊው ዓለም አቀፍ የንግድ ስርዓት ምን ሊከተልበት እንደሚችል መገመት አይከብድም። ከሩሲያ ያስገቡት የነበረውን ከፍተኛ መጠን ያለው የድንጋይ ከሰል ምርት ከነሐሴ ጀምሮ እንደሚያቋርጡ ውሳኔ ላይ መድረሳቸው ሲታከልበት ደግሞ ነገርየው የህብረቱንም የቡድን ሰባት ሀገራትን ምጣኔ ሀብት ሊፈታተን እንደሚችል ሳይታለም የተፈታ ነው። ይህ የሚፈጥረው ምስቅልቅል ደግሞ ምዕራባውያኑ ውሳኔዎቻቸውን እንዲያጤኑ ባስ ሲልም በመካከላቸው ልዩነትን ሊያስከትል እንደሚችል ስጋት አለ። በሌላ በኩል ከዚህ ቀደም ለዘብተኛ የነበሩ ነገር ግን ከእንግዲህ በሩሲያ ላይ ማምረርን የወሰኑ ሀገራትም ስለመኖራቸው እየተነገረ ነው። ከዚህ ውስጥ ፈረንሳይ አንዷ ነች። በቅርቡ ለሁለተኛ ጊዜ የስልጣን ዘመን ማሸነፍ የቻሉት ኢማኑኤል ማክሮን ጠበቅ ማለትን ምርጫቸው ሊያደርጉ እንደሚችሉ የአልጀዚራዋ ሊናህ አልሳፊፍ ትጽፋለች። እሳቸው ምርጫው ከመካሄዱ በኩል በሞስኮና በኬቭ በመመላለስ አሸማጋይ ለመሆን ያደረጉት ጥረት ባይሳካም በምርጫው የተሻለ ነጥብን እንዲያገኙ ግን አግዟቸዋል ትላለች። እናም አሁን በተለይ በፖላንድና በቡልጋሪያ የተጀመረው በጀርመንና ጣሊያን ሊሆን ይችላል ተብሎ የሚፈራውም የነዳጅ አቅርቦት ጉዳይ በሞስኮ ላይ ጠንካራ አቋምን እንዲይዙ ሊያደርጋቸው እንደሚችል ተገምቷል። ፕሬዝዳንቱ ጦርነት ከተጀመረ ወዲህ ለመጀመሪያ ጊዜ ለዩክሬን 106 ሚሊዮን ዶላር የሚያወጡ የጦር መሳሪያዎችን ለመላክ ውሳኔ ላይ መድረሳቸው ደግሞ ማሳያው ነው። የአውሮፓ ህብረት ምክር ቤት የወቅቱ ሊቀመንበርነትን በቅርቡ የተረከበችው ሀገር ፕሬዝዳንት ማክሮን በቀጣይ ኔቶንና ህብረቱን በማስተባበር በሩሲያ ላይ ጫናን ለማሳደር ከፊት የሚመጡ ሰው ሊሆኑ እንደሚችሉም ይጠበቃል። ሩሲያ በቡልጋሪያና ፖላንድ የወሰነችውን የነዳጅ ማቋረጥ ተከትሎ በአውሮፓ ምድር የነዳጅ ዋጋ በአንድ ቀን በ20% ከፍ ብሏል። በሁለቱ ሀገራት የታየው ከፍ ያለ ተጽዕኖ ተጨማሪ ሁለት ሀገራትን እገዳው ቢያካትት ምዕራባውያን ጦርነቱ ሳይነካቸው የጥይት ድምፅ ሳይሰሙም ቢሆን ከፍ ባለ ኢኮኖሚያዊ ተጽዕኖ መለብለባቸው አይቀሬ ይመስላል።